ዓላማ መር ሕይወት። በሪክ ዋረን የተጻፈ። ስድስተኛ ቀን። ርዕስ፦ ሕይወት ጊዜያዊ ሥራ ነው። እግዚአብሔር ሆይ፣ የሕይወቴን ፍጻሜ የዘመኔንም ቁጥር አስታውቀኝ፣ አላፊ ጠፊ መሆኑንም ልረዳ። መዝሙር 39:4። እኔ በምድር መጻተኛ ነኝ። መዝሙር 119:19።
ምድራዊ ሕይወት ጊዜያዊ ሥራ ነው። መጽሐፍ ቅዱስ ምድራዊው ሕይወት አጭር፣ ጊዜያዊና አላፊ መሆኑን በሚያስተምሩ ተምሳሌታዊ ወይም ዘይቤያዊ ገለጣዎች የተሞላ ነው። ሕይወት በጭጋግ፣ በፈጣን ሯጭ፣ በስትንፋስና በጭስነት እየተመሰለ ተገልጧል። መጽሐፍ ቅዱስ ዘመናችን በምድር ላይ እንደ ጥላ ነውና እኛ የትናንትና ብቻ ነን ይላል በኢዮብ ምዕራፍ 8 ቁጥር 9 ላይ። እጅግ ውጤታማ ሕይወት ለመኖር ትችል ዘንድ ሁለት እውነቶችን በፍጹም መዘንጋት የለብህም። አንደኛ፣ ከዘላለም ጋር ሲነጻጸር ምድራዊ ሕይወት እጅግ አጭር መሆኑን፣ ሁለተኛ፣ ይህች ምድር ጊዜያዊ መኖሪያህ መሆኗን ነው። በምድር ላይ ብዙ ስለማትኖር ከዓለም ጋር አትቆራኝ። ሕይወትን እሱ እንደሚያየው ለመመልከት እንድትችል እግዚአብሔር ይረዳህ ዘንድ ለምነው። ዳዊት እንዲህ በማለት ጸልዮአል። እግዚአብሔር ሆይ፣ የሕይወቴን ፍጻሜ የዘመኔንም ቁጥር አስታውቀኝ፣ አላፊ ጠፊ መሆኑንም ልረዳ። መዝሙር 39 ቁጥር 4። መጽሐፍ ቅዱስ በመደጋገም ምድራዊ ሕይወትን በባዕድ አገር ለጊዜው ከመኖር ጋር ያነጻጽረዋል። ምድር ቋሚ መኖሪያህ ወይም የመጨረሻ መድረሻህ አይደለችም። የምትጎበኛት አላፊ መንገደኛ ነህ። መጽሐፍ ቅዱስ በምድር ላይ የምንቆይበትን አጭር ጊዜ ለመግለጥ ስደተኛ፣ ወደ አንድ ቅዱስ ስፍራ ተጓዥ፣ እንግዳ የሚሉ ቃላትን ተጠቅሟል። ዳዊት እኔ በምድር እንግዳ ነኝ ብሏል። መዝሙር 118 ቁጥር 19 ላይ። ሐዋርያው ጴጥሮስ ደግሞ እንዲህ ብሏል፣ ለሰው ሳያደላ በእያንዳንዱ ላይ እንደየሥራው የሚፈርደውን አባት ብላችሁ የምትጠሩት ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። ብዙ ሰዎች ሥራ ፍለጋ ከሌላው የዓለም ክፍል እኔ ወደምኖርበት ግዛት ካሊፎርኒያ መጥተዋል። ዜግነታቸውን ግን በትውልድ አገራቸው እንዳጸኑ ናቸው። ካሊፎርኒያ ውስጥ ሲቆዩ ነዋሪነታቸው የሚረጋገጥበት ካርድ ወይም green card የሚባለው እንዲኖራቸው ይጠይቃሉ። ምንም እንኳን የአገሪቱ ዜጎች ባይሆኑ ሥራ እንዲሰሩ የተፈቀደላቸው መሆኑን ካርዱ ያረጋግጥላቸዋል። ክርስቲያኖችም ሰማያዊ ዜጎች መሆናችንን የሚያስታውሰን መንፈሳዊ green card ሊኖረን ይገባል። እግዚአብሔር ልጆቹ የሆኑት ክርስቲያኖች ስለ ሕይወት ዓለማውያን ከሚያስቡት በተለየ ሁኔታ ሊያስቡ ይገባል ይላል። ልባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን አገራችን በሰማይ ነው። ጌታ ኢየሱስ ክርስቶስን በናፍቆት እንጠብቃለን ይላል ፊልጵስዩስ 3 ከ19 እስከ 20። እውነተኛ አማኞች በምድር በሚኖሩበት ጥቂት ዓመታት ከሚኖራቸው ይልቅ እጅግ የከበረ ነገር በዘላለም ሕይወት ያለ መሆኑን ይረዳሉ። ማንነትህ ዘላለማዊ፣ አገርህ ደግሞ መንግሥተ ሰማያት ነው።
ይህን እውነት ስትጨብጥ በምድር ላይ ሁሉንም ነገር ካልያዝኩ እያልክ መጨነቅን ታቆማለህ። እዚህና አሁን በሆነ ኑሮ መኖርና በዙሪያችን ያለውን ዓለም ፋይዳ፣ ቀዳሚ ነገሮች እንዲሁም የሕይወት ዘይቤ ተቀብሎ መኖር አደጋ ያለው መሆኑን እግዚአብሔር በግልጥ ተናግሯል። ከዓለም ፈተናዎች ጋር ስንዳራ ያን ድርጊታችንን እግዚአብሔር መንፈሳዊ ማመንዘር ይለዋል። መጽሐፍ ቅዱስ እንዲህ ይላል፣ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። ያዕቆብ ምዕራፍ 4 ቁጥር 4። ጠላት በሆነ አንድ አገር ውስጥ የአገርህ አምባሳደር ሆነህ እንድትሰራ እንደተጠየቅህ አድርገህ አስብ። በዚሁ መሰረት ለአንተ አዲስ የሆነውን የአገሩን ቋንቋ መማር ትሑት በመሆን ተልእኮውን ለማከናወን ይረዳህ ዘንድ የሕዝቡን ባህልና የባህል ልዩነቶችን መማር ይኖርብህ ይሆናል። አምባሳደር ከሆንክ ራስህን ከጠላት ለማግለል አትችልም። ተልእኮህን ለመፈጸም ከጠላቶች ጋር ግንኙነት መፍጠር ይኖርብሃል። ነገር ግን በአምባሳደርነትህ የተላክበትን ባዕድ አገር ከአገርህ ይበልጥ ብትመርጥ፣ የጠበቀ ፍቅር ብትመሰርትና ተዝናንተህ ብትቀመጥስ ታማኝነትና ቃል ኪዳንህ ይቀየራል። የአምባሳደርነት ተልእኮህን መወጣት ያዳግትሃል። አገርህን በመወከል ፈንታ እንደ ጠላት መሆን ትጀምራለህ። ከሃዲ ትሆናለህ። መጽሐፍ ቅዱስ እኛ የክርስቶስ እንደራሴዎች ነን ይላል። 2 ቆሮንቶስ ምዕራፍ 5 ቁጥር 20። የሚያሳዝነው ነገር ግን ብዙ ክርስቲያኖች ንጉሣቸውና መንግስቱን ክደዋል። አሁንም በምድር ላይ ነዋሪዎች በመሆናቸው ምድርን ዘላለማዊ ቤታቸው እንደሆነ አድርገው በመቁጠር ሞኝነት ከተጸናወተው ድምዳሜ ላይ ደርሰዋል። ምድር ቤታቸው አይደለችም። መጽሐፍ ቅዱስ በግልጥ እንዲህ ይላል፣ ወዳጆች ሆይ በዚህ ዓለም እንግዶችና መጻተኞች እንደመሆናችሁ መጠን ነፍስን ከሚዋጋ ሥጋዊ ምኞት እንድትርቁ እለምናችኋለሁ። 1 ጴጥሮስ ምዕራፍ 2 ቁጥር 11። በዙሪያችን ካለው ነገር ጋር በጣም እንዳንጣበቅ እግዚአብሔር ያስጠነቅቀናል። ጊዜያዊና አላፊ ነውና። በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ፣ የዚህ ዓለም መልክ አላፊ ነውና ይላል 1 ጴጥሮስ ምዕራፍ 2 ቁጥር 11። ከሌሎች ምዕተ ዓመታት ጋር ሲነጻጸር በብዙዎች የምዕራቡ ዓለም አገሮች ውስጥ ኑሮ እንደዚህ ዘመን ቀላል የሆነበት ጊዜ የለም። ያለማቋረጥ የሚዝናኑና የሚያስደንቁን መስተንግዶች ይቀርቡልናል። አስደናቂ መስህቦች፣ ቀልብ ሳቢ መገናኛ ብዙሃንና አስደሳች ልምምዶች ባሉበት በአሁኑ ጊዜ የሕይወት ሁለንተና ግብ ደስታን ማሳደድ አለመሆኑን በቀላሉ መርሳት ይቻላል። ሕይወት ፈተና፣ አደራና ጊዜያዊ ሥራ መሆኑን ስናስታውስ ብቻ ነው እነዚህ ነገሮች በሕይወታችን ላይ የሚያሳድሩብን ተጽዕኖ የላላ የሚሆነው። እኛ እኮ በመዘጋጀት ላይ ያለነው ለበለጠና ለተሻለ ሕይወት ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው ይላል 2 ቆሮንቶስ ምዕራፍ 4 ቁጥር 18። እንደ ኢየሱስ ክርስቶስ ተከታዮች በዓለም ሳለን ሐዘን፣ መከራና ስደት ይደርስብናል። ይህ የሚያስረዳን ይህች ምድር የመጨረሻ ቤታችን ያለመሆኗን እውነት ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 33፣ ምዕራፍ 16 ቁጥር 20፣ ምዕራፍ 15 ከ18 እስከ 19 አንብብ። አንዳንድ የእግዚአብሔር ተስፋዎች ያልተፈጸሙ፣ አንዳንድ ጸሎቶች ያልተመለሱ፣ በአንዳንድ ሁኔታዎችም ፍትሕ የተጓደለ መምሰላቸውም የነገሮች ማብቂያ እዚህ አለመሆኑን ያስረዳናል። ከዓለም ጋር እጅግ እንዳንጣበቅ ለማድረግ እግዚአብሔር በተወሰነ ደረጃም ቢሆን በኑሯችን ደስተኛ ለመሆንና ያለመርካት ስሜት እንዲያድርብን ይፈቅዳል። በመሆኑም በአሁኑ ሕይወት ፍጹም ሊሆን የማይችለውና በዘላለም ሕይወት ብቻ የሚሆነውን ነገር እንመኛለን። አሁንና እዚህ ሙሉ በሙሉ ደስተኞች አይደለንም፣ ልንሆንም አንችልም። መሬት የመጨረሻዋ መኖሪያችን አይደለችም። የተፈጠርነውም እጅግ ለተሻለ ነገር ነው። ዓሣ የተፈጠረው ውሃ ውስጥ እንዲኖር ስለሆነ የብስ ወይም መሬት ላይ ቢኖር በፍጹም ደስተኛ አይደለም። ንስር በክንፉ እንዳይበር ቢደረግ በፍጹም ደስተኛ አይሆንም። የተፈጠርከው ለበለጠ ነገር ነው። በመሆኑም በምድር ላይ እዚህ ሳለህ አስደሳች ጊዜዎች ይኖሩሃል።
ነገር ግን ይህ ደስታ እግዚአብሔር ካቀደልህ ነገር ጋር ሲነጻጸር ምንም አይደለም። ምድራዊ ሕይወት ጊዜያዊ ሥራ መሆኑን ተገንዝበህ ፋይዳህን በስር ነቀል ለውጥ መቀየር አለብህ። ጊዜያዊዎቹ ሳይሆኑ ዘላለማዊ እሴቶችህ ናቸው የውሳኔዎችህ ሁሉ መሠረቶች መሆን ያለባቸው። C.S. ሉዊስ ዘላለማዊ ያልሆነ ነገር ሁሉ ለዘላለም ከንቱ ነው ብለዋል። መጽሐፍ ቅዱስም ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። 2 ቆሮንቶስ ምዕራፍ 4 ቁጥር 18። እግዚአብሔር ለሕይወትህ ያለው ዓላማ ዓለም እንደሚለው ቁሳዊ ብልጽግና ወይም በዓለማዊ ቋንቋ ሕዝብ ያደነቀው ክንውን ነው ብለህ ካመንህ ከባድ ስህተት ትፈጽማለህ። የተትረፈረፈ ሕይወት ከተትረፈረፈ ቁሳዊ ብልጽግና ጋር ምንም ግንኙነት የለውም። ለእግዚአብሔር ታማኝ መሆንም በሥራ ወይም በአገልግሎትም ስኬታማ ለመሆን ዋስትና አይደለም። በጊዜያዊ ሽልማት ላይ ትኩረትህን አድርግ። 1 ጴጥሮስ ምዕራፍ 2 ቁጥር 11። ጳውሎስ ታማኝ አገልጋይ ነበር፣ ግን ወህኒ ውስጥ ተጣለ። መጥምቁ ዮሐንስ ታማኝ ነበር፣ ነገር ግን ራሱን ተቀላ ወይም ተሰዋ። በሚሊዮን የሚቆጠሩ ታማኝ ሰዎች ሰማዕት ሆነዋል። ሁሉን አጥተዋል፣ ወይም ይህ ነው የሚባል ነገር ሳይኖራቸው የምድራዊ ሕይወታቸው ፍጻሜ ሆኗል። የምድራዊው ሕይወት ማብቃት ግን የመጨረሻ ነገር አይደለም። በእግዚአብሔር አተያይ ታላላቅ የእምነት ጀግኖች የሚባሉ ሰዎች ብልጽግና፣ የኑሮ ስኬትና በምድራዊ ሕይወታቸው ስልጣንና ኃይል ያላቸው ሳይሆኑ የአሁን ሕይወታቸው ጊዜያዊ ሥራ እንደሆነ ቆጥረውና ቃል የተገባላቸውን ሽልማት በዘላለም ወቅት እንደሚያገኙ አምነው በታማኝነት የሚያገለግሉ ናቸው። ስለ እግዚአብሔር የጀግንነት መስፈርት መጽሐፍ ቅዱስ እንዲህ ይላል፣ እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት፣ በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበረና። እንደዚህ የሚሉት ሰዎች የራሳቸው የሆነውን አገር እንደሚጠብቁ ያሳያሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና። ዕብራውያን ምዕራፍ 11 ከቁጥር 13 እስከ 16። በምድር በምትኖርበት ጊዜ የሕይወትህ ሙሉ ታሪክ አይደለም። ለቀጣዮቹ የሕይወትህ ምዕራፎች እስከ መንግሥተ ሰማያት ድረስ መጠበቅ አለብህ። በምድር ላይ እንደ መጻተኛ ለመኖር እምነትን ይጠይቃል። ጡረታ ወጥቶ አገሩ ወደ ሆነችው አሜሪካ ይመለስ ስለነበረ አንድ ሚስዮናዊ የሚነገር የቆየ ታሪክ አለ። ሰውየው ይጓዝ የነበረው በጊዜው የአሜሪካን ፕሬዝዳንት ይጓዙበት በነበረ መርከብ ነበር። ፕሬዝዳንቱ ወደሚሄዱበት ሲደርሱ የሚያጨበጭብ ሕዝብ፣ ወታደራዊ ሙዚቃ፣ ቀይ ምንጣፍ፣ ባንዲራ፣ የመገናኛ ብዙሃን ሰዎች ተዘጋጅተውና ተሰብስበው ተቀበሏቸው። ሚስዮናዊው ግን ማንም ልብ ሳይለው ሹልክ ብሎ ከመርከቡ ወረደ። ከዚያም በሐዘንና በቅሬታ በእግዚአብሔር ላይ ያጉረመርም ጀመር። ይህኔ እግዚአብሔር በዝግታ ልጄ ሆይ አንተ እኮ ወደ እውነተኛ አገርህ ገና አልደረስክም ብሎ አስታወሰው። መንግሥተ ሰማያት እንደ ገባህ ገና 2 ሰኮንድ ሳይሞላህ እንዲህ ትላለህ፣ ለምንድን ነው እንዲያ ጊዜያዊ በሆኑ ነገሮች ላይ በጣም አትኩሬ የነበረው? ምን ሳስብ ነበር? ለምንድን ነው ዘላለማዊነት በሌለው ነገር ላይ ይህን ያህል ብዙ ጊዜና ጉልበቴን ያባከንኩት? የመጨነቅ ጊዜስ ያሳለፍኩት? ሕይወት ስትበረታብህ፣ ጥርጣሬ ሲጫንህ፣ ወይም ለክርስቶስ መኖር ያን ያህል ዋጋ ሊከፈልበት ይገባል ወይ የሚል ጥያቄ ወደ አእምሮህ በሚመጣብህ ጊዜ ዘላለማዊ ቤትህ ገና እንዳልደረስክ እወቅ። የምትሞትበት ወቅት ከቤትህ የምትለይበት ሳይሆን ወደ ቤትህ የምትሄድበት ነው። በዚህ በስድስተኛው ቀን ስለ ዓላማህ ልታስብና ልታሰላስለው የሚገባህ ጉዳይ ይህ ዓለም ቤቴ አይደለም ብለህ ነው። ልታስታውሰው የሚገባህ ጥቅስ 2 ቆሮንቶስ ምዕራፍ 4 ቁጥር 18 ዓይናችን የሚያተኩረው በሚታየው ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው የሚለውን ቃል ነው። ልብ ልትለው የሚገባህ ጥያቄ ምድራዊው ሕይወት ጊዜያዊ ሥራ የመሆኑ እውነት የአሁኑን አኗኗሬን ሊለውጠው የሚገባው እንዴት ነው ብለህ ነው።
እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ እንግዲህ ይህ ዓለም ፍጹም ቤት አይደለም። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ እንግዲህ ይህ ዓለም ፍጹም ቤት አይደለም።
ዓላማ መር ሕይወት።